ሰላም ጤና ይስጥልን። ከንቁ ሚዲያ የዕለቱን ዜና ይዤላችሁ ቀርቤያለሁ። መምህር ኢሳያስ ነኝ። በቅድሚያ የአዲስ አበባ የሰንበት ትምህርት ቤቶች አንድነት በአጫብር ስም በሚደረግ ዝማሬና አለባበስ ላይ ውሳኔ አስተላለፈ። አደና ተስፋዬ።
የአዲስ አበባ ሀገረ ስብከት የሰንበት ትምህርት ቤቶች አንድነት ለ2 ቀናት ሲያካሄድ የነበረውን ጠቅላላ ጉባኤ ባለ 7 ነጥብ የአቋም መግለጫ በማውጣት በትናንትናው ዕለትም አጠናቋል። አንደኛው በአንድነቱ የቀረበው እቅድ ያጸደቀ ሲሆን ሁላችንም ለተግባራዊነት እንተጋለን። ሁለተኛ የሰንበት ትምህርት ቤት ዝማሬን በተመለከተ ጉዳዩን ተወያይቶ ባጸደቀው ውሳኔ መሰረት ሁሉም ሰንበት ትምህርት ቤት የሚጠቀሙበትን ልብስና የካህናትን በተለይ ዲያቆናትና አክሊል የሆነ ተመሳሳይ የሆነ ከዚህም በኋላ በየትኛውም ሰንበት ትምህርት ቤት እንዳይጠቀም የልብሳት አክሊል አይነት ተወስኖ መመሪያ እስኪወርድ ድረስ ከካህናትና ዲያቆናት አልባሳት አክሊል ውጭ ሰንበት ትምህርት ቤት ባላቸው ልብስ በዓት የተጠቀሙ እንዲቆዩም ተስማምተዋል። ሶስተኛ አዘማመርን በተመለከተ ያሬዳዊ ዘመን የጣሰ ወደ ጭፈራ ያደላ አዘማመር እንዲቆም ይህንን ለማስፈጸም ከክፍላተ ከተማ አንድነት ክትትል እንዲደረግለትም ተስማምተዋል። አራተኛ የአጭባር ስም እየተደረገ ላለ አዘማመር በተመለከተ የዘርፍ ሊቃውንትን ጨምሮ ብዙ አባቶችና ምዕመናን ያሳዘነ ጉዳይ በመሆኑ ሊቃውንትን ተጠንቶ በቅድስት ቤተ ክርስቲያን ውሳኔ ተላልፎ እስኪተገበር ድረስ ሁሉም የሰንበት ትምህርት ቤት የአጭባር ስም የሚደረግ ዝማሬ እንዲቆምም ተስማምተዋል። ከላይ በተጠቀሱ የአለባበስና አዘማመር ጉዳይ በሀገረ ስብከቱ መመሪያ እንዲተላለፍና በሰበካ ጉዳይ ቁጥጥር እንዲደረግም ተስማምተዋል። የ2018 ዓ.ም የአጥቢያ ሰንበት ትምህርት ቤት የአመራር ምርጫ ለማስፈጸም ጉባኤውን የተስማማ ሲሆን የምርጫ ወቅቱ እስኪደርስ ድረስ አሁን ያለው ሁሉም አመራር በአዲስ እያደራጀ እንዲቆይና ምንም አይነት የሰንበት ትምህርት ቤት አመራር ምርጫ እንዳይካሄድና የተለያዩ ችግር ያለባቸው ሰንበት ትምህርት ቤቶች ብቻ ከክፍሉ ከተማ አንድነት ጋር የተወያዩ አደራጅ ጊዜያዊ ኮሚቴም እንዲያቋቋሙም ተስማምተዋል። ሰባተኛ የሰንበት ትምህርት ቤቶች መደራጃ ቴክኖሎጂ በመጠቀም ዘመኑን በዋጀ መልኩ ለማደራጀት በአንድነት በተዘጋጀ ፖርታል እንዲጠቀምና የራሳቸው database ያላቸው ሰንበት ትምህርት ቤቶች ከሀገረ ስብከቱ አንድነት database ጋር እንዲናበቡና በየደረጃው የሚደረገውን ቴክኖሎጂ በመጠቀም ሁሉም ሰንበት ትምህርት ቤቶች ሐዋርያዊ አገልግሎታቸውን ለመፈጸም በጋራ ለመስራትም ተስማምተዋል።
የአዲስ አበባ ሀገረ ስብከት የውስጥ ቢሮዎች እድሳት ተጠናቆ በብፁዕ ጠቅላይ ስራ አስኪያጅና በብፁዕ የቅዱስ ሲኖዶስ ሊቀ ጳጳስ ቡራኬ ተመረቀ። ዝርዝር አለን። የአዲስ አበባ ሀገረ ስብከት የውስጥ ቢሮዎች እድሳት ተጠናቆ በብፁዕ ጠቅላይ ስራ አስኪያጅ አቡነ ሳዊሮስ ሊቀ ጳጳስና በብፁዕ የቅዱስ ሲኖዶስ ዋና ጸሐፊ አቡነ ዲዮስቆሮስ ሊቀ ጳጳስ ቡራኬ ተመርቋል። የሀገረ ስብከቱ ዋና መስሪያ ቤት ቀደም ሲል ብፁዕ አቡነ መቃሪዎስ ሊቀ ጳጳስ በሰዓሊተ ምሕረት ቅድስት ማርያም ካቴድራል ለመስራት አቅደው ባይሳካም በኋላ ብፁዕ አቡነ ሳሙኤል በአዲስ አበባ ሀገረ ስብከት የብፁዕ ቅዱስ ፓትርያርክ ረዳት ሊቀ ጳጳስ በነበሩበት ወቅት ከብዙ እንቅስቃሴ በኋላ በሰኔ 15 1999 ዓ.ም ቋሚ ሲኖዶስ በወሰነው ውሳኔ መሰረት ዛሬ ባለበት ቦታ ህንፃ እንዲሰራ ተፈቅዷል። ከዚያም በሊቀ ጳጳሱ ትጋት በሁሉም የገዳማትና አድባራት አስተዳዳሪዎችና አገልጋዮች ድጋፍና የኔባይነት በ16 ሚሊዮን 770,984 ብር ተሰርቶ ሚያዝያ 2001 ዓ.ም በብፁዕ ቅዱስ አቡነ ጳውሎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ቡራኬ ተመርቆ ስራ እንዲጀምር ተደርጓል። ከዚያም በብፁዕ አቡነ ሄኖክ ሊቀ ጳጳስ በዚህ ዓመት በ2017 ዓ.ም የኮሪደር ልማቱን መነሻ በማድረግ ውጨኛ ክፍልና የጣራ ቅየራ እንደተደረገለት መረጃዎች ያመለክታሉ። በግንቦቱ ቅዱስ ሲኖዶስ ምልአተ ጉባኤ ውሳኔ መሰረት የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ሆነው የተመደቡት ብፁዕ አቡነ ሕርያቆስ ከመጡ ጀምሮ ስራዎችን በ3 ወራት እቅድ በመከፋፈል እየሰሩ ይገኛሉ። ከነዚህ በመጀመሪያ 3 ወራት ውስጥ እንዲሰሩ ቅድሚያ ከተሰጣቸው ያደሩና የሰነበቱ ስራዎች መካከል በቋሚ ቅዱስ ሲኖዶስ ውሳኔ ወደ ስራ እንዲመለሱ የተወሰነላቸው የ150 ተፈናቃይ አገልጋዮችን ስራ መመደብ፣ የሀገረ ስብከቱን ዋና መስሪያ ቤት ከሊቀ ጳጳስ ቢሮ ጀምሮ ያሉ ቢሮዎች ለስራ አመች እንዲሆኑ ማደስና የአስተዳደር ችግር የተፈጠረባቸውን አብያተ ክርስቲያናት መፍትሄ ሰጥቶ ማቃናትና የሀገረ ስብከቱ ሚዲያ ጥናት የሚሉት ይገኙበታል። ከላይ ከተዘረዘሩት ቅድሚያ ከተሰጣቸው የ3 ወር ስራዎች መካከል በትላንትናው ዕለት ብፁዕ አቡነ ሳዊሮስ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅና የደቡብ ምዕራብ ሸዋና ሸገር ከተማ አህጉረ ስብከት ሊቀ ጳጳስና ብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊና የራያ ሀገረ ስብከት ሊቀ ጳጳስ በተገኙበት የተመረቀው የሀገረ ስብከቱ ቢሮዎች እድሳት አንዱና ዋነኛው ነው። የቢሮ እድሳቱን በአስተዳደር ጉባኤው በማስወሰን የጀመሩት ብፁዕነታቸው ጥንታዊውና ታሪካዊውን የአዲስ አበባ ሀገረ ስብከት ብሎም የኦርቶዶክሳዊት ቤተክርስቲያናችን መልክና ክብርን ታሳቢ ያደረገ የመገልገያ ቢሮ እንዲኖር ለማድረግ እንደሆነም ተገልጿል። በየጊዜው የሚመደቡ ብፁዓን አባቶች በተለይም ብፁዕ አቡነ ሳሙኤል ሊቀ ጳጳስ ለጊዜው የሚበጅና የሚመጥን ቢሮ እንደሰሩ የሚታወስ ሲሆን የእድሳቱ መሰረታዊ ለውጥ ሳይፈጠርና ዘመኑንና ቤተክርስቲያንን ያለችበትን የክብር ምዕራፍ መሰረት በማድረግ በመጠኑም ቢሆን ለማሻሻልና ለመጠበቅ ተችሏል ተብሏል። የቢሮዎቹ መታደስ ለዘላለማዊ ሕይወት በምናገለግልባት ቤተክርስቲያናችንና ሕያውን አደራ በሰጠን በእግዚአብሔር ፊት በጥንቃቄ እንድናገለግል ምክንያት እንዲሆን እንዲሁም የአገልጋዮችን የአእምሮና አካባቢያዊ መደላድል ለመፍጠር እንደሆነም ተነግሯል። የእድሳቱ ሙሉ ወጪ ከቢሮዎች ቀለምና የሊቀ ጳጳሱና ስራ አስኪያጅ ጠረጴዛና ወንበር ወጪ ሙሉ በሙሉ በብፁዕ አቡነ ሕርያቆስ ሊቀ ጳጳስ በመጡ በጎ አድራጊ ኦርቶዶክሳውያን እንደተሸፈነ የደረሱን መረጃዎች ያሳያሉ። በአባታዊ ቡራኬ የመረቁት ብፁዓን አበው ሊቃነ ጳጳሳትም ብፁዕ አቡነ ሕርያቆስ የተመደቡት ጊዜ ቅርብ ከመሆኑ አኳያ የማይጠበቅና የማይገመት ድንቅና ታሪክን ያስቀጠለ እንዲሁም ዘመኑን የዋጀ ስራ መሆኑን ተናግረዋል። አክለውም የስራ ቦታን ምቹ ማድረግ ይልቁንም ንጹሐ ባሕርይ አምላክ በሚመለክበት ቤተክርስቲያን ለሚሰራ ስራ ንጹህ ቦታና አካባቢ ማዘጋጀቱ ለውጤታማ ስራ ከማብቃቱ በላይ የቤተክርስቲያናችንን ክብር ማሳያ መሆኑን ገልጸዋል። በመጨረሻም ቅዱስ ሲኖዶስ ለሀገረ ስብከቱ የመደባቸው ሊቀ ጳጳስና በብፁዕነታቸው ተመርጠው የተሾሙት ዋና ስራ አስኪያጅ የተጣለባቸውን ከፍተኛ አደራ እንደሚወጡና በበለጠ ትውልዳዊና ቤተክርስቲያናዊ ስራ እንደሚገለጡ ማሳያ ነው። ለዚህም ተስፋቸው የጸና ነው ብለዋል። በምርቃት መርሃ ግብሩ ብፁዕ ጠቅላይ ስራ አስኪያጅና ብፁዕ የቅዱስ ሲኖዶስ ዋና ጸሐፊ ጨምሮ ብፁዕ አቡነ ሕርያቆስ የሀገረ ስብከቱ ሊቀ ጳጳስ፣ የመንበረ ፓትርያርክና የአዲስ አበባ ሀገረ ስብከት የስራ ኃላፊዎች፣ የክፍላተ ከተማ ቤተ ክህነት ዋና ዋና ስራ አስኪያጆች፣ ጥሪ የተደረገላቸው እንግዶች እንዲሁም የሀገረ ስብከቱ ሰራተኞች ተገኝተዋል ሲል ዘገባውን የዘገበው የአዲስ አበባ ሀገረ ስብከት ሚዲያ ነው። ወጣቱ ሃይማኖቱን እንዲያውቅና በምግባር ጸንቶ እንዲኖር ማድረግ ይኖርብናል ሲሉ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ ብፁዕ አቡነ ሳዊሮስ ገለጹ። አድና ተስፋዬ።
ብፁዕ አቡነ ሳዊሮስ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የደቡብ ምዕራብ ሸዋና የሸገር ከተማ ሀገረ ስብከት ሊቀ ጳጳስ፣ የምስካየ ኅዙናን መድኃኔዓለም ገዳም የበላይ ኃላፊ፣ እንደ እግዚአብሔር ፈቃድ በሀገረ ስብከታችን ታላቅ የወንጌል ልማት አባት ብፁዕ አቡነ ሳዊሮስ የነገዋ ቤተ ክርስቲያን ተረካቢዎችና ተስፋዎች ለሆኑት ለሰንበት ትምህርት ቤቶች ማለት የስርዓተ ትምህርት ትግበራ በሰጡት መመሪያ መሰረት ከፍተኛ ትኩረት እንዲሰጥና ስራዎች እንዲሰሩ በማድረግ በሸገር ከተማ ሀገረ ስብከት ትምህርታቸውን ተከታትለው ላጠናቀቁ ለአራተኛና ለስምንተኛ ለ10ኛ ክፍል የሰንበት ተማሪዎች እሁድ ሐምሌ 27 ቀን 2017 ዓ.ም ለመጀመሪያ ጊዜ ለሚሰጠው ለአራተኛ፣ ለስምንተኛና ለ10ኛ ክፍል የሰንበት ተማሪዎች ሀገረ ስብከት አቀፍ ሚኒስትሪ ፈተና እንኳን አደረሳችሁ መልእክትም አስተላልፈዋል። ብፁዕነታቸው በመልእክታቸው ሰንበት ትምህርት ቤት ቅድስት ቤተ ክርስቲያን ካሏት የትምህርት ተቋማት መካከል አንዱ ነውና ብዙ ሊቃውንትና በርከት ያሉ አባቶች መፍለቂያ እንደመሆኗ መጠን በትምህርት ዙሪያ እጅጉን መስራትና ወጣቱ ሃይማኖት ጠንቅቆ እንዲያውቅ በምግባር በሃይማኖት እንዲኖርም ያስፈልጋልም ብለዋል። አክለውም በሸገር ከተማ ሀገረ ስብከት በሰንበት ትምህርት ቤቶች ከዚህ አንጻር ውጤታማ ስራዎችን ለመስራት እንዲህ አይነት የሰንበት ትምህርት ቤት መርሃ ግብራት አስፈላጊ ናቸው ያሉ ሲሆን ፈተናውን መልካም ፍሬ የምናይበት ፈተና ይሁንላችሁ በማለት መልካም ምኞታቸውንም ገልጸዋል። በተጨማሪም ብፁዕነታቸው የፈተናው መርሃ ግብር በተሳካ መልኩ እንዲከናወን የሚመለከታቸውን የስራ ኃላፊዎች በየደረጃው አስፈላጊውን እገዛና ትብብር እንዲያደርጉ አባታዊ መምሪያና ቡራኬም ሰጥተዋል።
በጌዲኦ ኮሬና ቡርጂ ሀገረ ስብከት በበጀት ዓመቱ 3372 ኢአማንያን መጠመቃቸውን ገለጸ። ተጨማሪ አለን። በጌዲኦ ኮሬና ቡርጂ ሀገረ ስብከት የሁለተኛ ዓመት ሀገረ ስብከት አቀፍ ጠቅላላ ጉባኤ በመደረግ ላይ የሚገኝ ሲሆን በመርሃ ግብሩ የወረዳ ቤተ ክህነት ስራ አስኪያጆች የየወረዳ ቤተ ክህነቱን ዓመታዊ የአንድ ዓመት ሪፖርት ያቀረቡ ሲሆን በሪፖርታቸው በድምሩ 3372 ኢአማንያን መጠመቃቸውን ገልጸዋል። የመንበረ ጵጵስናና ወናጎ ወረዳ ቤተ ክህነት በበጀት ዓመቱ 822 ኢአማንያን መጠመቃቸውን ገልጸው የስብከተ ወንጌል አገልግሎትን በተመለከተ መልካም አስተዳደርን፣ ሁለገብ ልማትን፣ የአብነት ትምህርት ቤትና ዘመናዊ ትምህርት ቤትን፣ ሰንበት ትምህርት ቤትን በተመለከተ፣ የአደባባይ ክብረ በዓላት አከባበርን በተመለከተ፣ የቤተ ክርስቲያን ምረቃ፣ የመሰረት ድንጋይ መቀመጥ፣ የጠበል አገልግሎት፣ የማረሚያ ቤት፣ የፋይናንስ አያያዝ አስተዳደር፣ ፐርሰንት ክፍያ በተመለከተ እንዲሁም የተሃድሶን ሴራ ስለማጋለጥ የተሰሩ ስራዎችን ገልጸዋል። የይርጋ ጨፌ ወረዳ ቤተ ክህነት 823 ኢአማንያን ማስጠመቃቸውን ገልጸው የብፁዕ አቡነ ገሪማ ጳጳስ ሐዋርያዊ አገልግሎት፣ ከአድባራት አስተዳዳሪዎች ጋር የተደረጉ ውይይቶችን፣ ስብከተ ወንጌልን ለማስፋፋት የተሰሩ ስራዎችን፣ በየአድባራቱ የተሰሩ ልማቶችን እንደ አብነት የግብርና የልማት ስራዎችን፣ ሰንበት ትምህርት ቤቶች አዲሱን ስርዓተ ትምህርት እንዲከተሉ ለማድረግ የተሰሩ ስራዎችን በሰፊው ገልጸዋል። በኮቸሬና ገደብ ወረዳዎች ቤተ ክህነት 273 ኢአማንያን መጠመቃቸውን ገልጸው በእቅድ ዙሪያ የተደረገ ውይይት የተዘጉ አብያተ ክርስቲያናትን ለማስከፈት የተሰሩ ስራዎችን፣ የክህነት አሰጣጥን በተመለከተ ሰንበት ትምህርት ቤቶችን ለማቋቋም የተሰሩ ስራዎችን፣ የስብከት ኬላ ማቋቋምን፣ የአቅም ማጎልበቻ ስልጠናዎችን በተመለከተም የተቸገሩ አብያተ ክርስቲያናትን መለየትና ማቋቋምን በተመለከተም የንግስ በዓላትን መምህራንን መመደብ፣ መቆጣጠር የመሳሰሉትን ስራዎች አቅርበዋል። የቡሌና ረጴ ወረዳ ቤተ ክህነት 127 ኢአማንያንን ማስጠመቃቸውን ገልጸው በስብከተ ወንጌል ሁለንተናዊ የልማት ስራዎችን፣ በሰንበት ትምህርት ቤት የተሰሩ ስራዎችን፣ በፐርሰንት የተሰሩ ስራዎችን፣ በአብነት ተማሪዎች ዙሪያ የተሰሩ ስራዎችን በሪፖርታቸው ገልጸዋል። የኮሬ ወረዳ ቤተ ክህነት 594 ኢአማንያንን ማስጠመቃቸውን ገልጸው የብፁዕ አባታችንን ሐዋርያዊ አገልግሎት የአገልጋይ እጥረት ያለባቸውን አብያተ ክርስቲያናትን አገልጋይ በመመደብ እንዲሁም ንዋየ ቅድሳትን ማሟላት፣ ስብከተ ወንጌል አገልግሎትን ለማስፋፋት የተሰሩ ስራዎችን በሪፖርታቸው ገልጸዋል። የቡርጂ ወረዳ ቤተ ክህነት 733 ኢአማንያንን ማስጠመቃቸውን ገልጸው የብፁዕ ሊቀ ጳጳሱን ሐዋርያዊ አገልግሎት ስብከተ ወንጌልን ተደራሽ ከማድረግ አንጻር የተሰሩ ስራዎች፣ ስራዎችን ከማዘመን አንጻር የተሰሩ ስራዎችን በሪፖርታቸው ላይ አስቀምጠዋል። የመርሳ ወረላሎ ቤተክርስቲያን ምዕመናን ቤተክርስቲያናችንን ስሩልን የሚል ጥሪ አቀረቡ። እንደሚከተለው ይቀርባል።
የእናንተ ጩኸት ብዙ ይቀሰቅሳል።
ብላችሁ በሀገርም ውስጥ በውጭም ያላችሁ ሕዝበ ክርስቲያን ይህን መርሳ ወረላሎ ደብረ ሰላም መድኃኔዓለምን ህንጻ ቤተ ክርስቲያንን እንድትረዱን እንጠይቃለን።
ለስንቱ መጠለያ የሆነው መድኃኔ ዓለም መጠለያ አጥቶ፣ ስንቱን ባለቤት ያደረገው መድኃኔ ዓለም ቤቱ ፈርሶ፣ ከእርሱ አልፎም እርሱን መጠጊያ ለማድረግ ከየአቅጣጫው የሚመጡ ልጆቹ ምዕመናን የአባታቸው ቤት ፈርሶ ተበታትነው እንደማየት በዚህ ዓለም ልብ ሰባሪ ሐዘን የለም። በውኑ ሰማያትን ያለ ባላ የዘረጋ፣ ምድርንም ያለ መሰረት ያጸና፣ ምድር ሁሉ ሞላዋ የእግዚአብሔር ናት የተባለለት የዘላለሙ አምላክ መድኃኔ ዓለም ለእርሱ መቀደሻና መወደሻ የሚሆን ቤት እንዴት ሊጠፋ ቻለ የሚለውን ስናስብ ደግሞ ሌላኛው ሐዘናችንን ይጨምርብናል። ሐምሌ 28 ቀን 2017 ዓ.ም ከንቁ ሚዲያ የተዘጋጀው ዜና ይህን ይመስል ነበር። ዜናዎቹን ወደ እናንተ ያደረስኩት እኔ መምህር ኢሳያስ ከመላ የቴክኒክ ክፍል ባለሙያዎች ጋር ነበር። ሰላም፣ እግዚአብሔር ከሁላችን ጋር ይሁን። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በእግዚአብሔር ፈቃድ በወንድማችን የኔነ ተስፋዬ አስተባባሪነት ከተመሰረተ ጊዜ ጀምሮ ከሚሰጣቸው ዘርፈ ብዙ መንፈሳዊ አገልግሎቶች መካከል የሐዋርያዊ አገልግሎትና ያሬዳዊ ዝማሬዎች አንዱ ነው።
በዚህ ክፍል የኦርቶዶክሳዊ ተዋሕዶ ቤተ ክርስቲያንን ዶግማና ቀኖና የጠበቁ፣ ኦርቶዶክሳዊ ለዛ ያላቸው፣
ለነፍስ እረፍትን የሚሰጡ ወቅታዊና ዘመኑን የዋጁ ስብከቶችና ያሬዳዊ ዝማሬዎችን
በመላው ዓለም ለሚገኙ ተመልካቾቹ በንቁ ሚዲያና በኢትዮ ማህበር የዩቲዩብ ቻናል እያቀረበ ይገኛል።
አገልግሎቱ በመላው ዓለም ለሚገኙ አማኞች ተደራሽ እንዲሆን በየዕለቱ የሚለቀቁ ስብከቶችንና መዝሙሮችን like ና share ያድርጉ።
እንዲሁም የዩቲዩብ ቻናላችንን subscribe በማድረግ የዚህ ታላቅ አገልግሎት ባለአሻራ ይሁኑ።
ንቁ ሚዲያ፣ ርቱዕ የቤተ ክርስቲያን ልሳን።